ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ አውራ ሚዲያ ነው። ዛሬ አንድ ወቅታዊ መረጃ ይዤላችሁ ቀርቤያለሁ። ቻናላችንን like፣ subscribe እና share በማድረግ ለወዳጆቹ እንዲደርስ ያድርጉልን። ውድ ተመልካቾቻችን ወደ ፕሮግራሙ አልፋለሁ። እንደሚታወቀው ሰሞኑን በዘማሪት ዘርፌ ከበደ እና በቀጠና 2 ሙሉ ወንጌል church መካከል አንዳንድ አለመግባባቶች ተፈጥሯል። መነሻው ደግሞ ዘማሪት ዘርፌ አልበሟን ለማስመረቅ አዳራሽ ኪራይ ከሙሉ ወንጌል ጋር አድርጋ ነበር። በዚህም ወቅት በተፈጠረ አንዳንድ የውሳኔ ለውጥ ዘርፌ መዝሙሯን ማስመረቅ አልቻለችም። በዚህ ምክንያት ደግሞ የፕሮቴስታንት ሃይማኖት ምዕመናን ለሁለት ተከፍለው አንዳንዶች ዘርፌን፣ አንዳንዶች ደግሞ ቀጠና 2 ሙሉ ወንጌል church ን እየተቹ ይገኛሉ። መነሻው ምንድነው? ለምን ይህ ነገር ተፈጠረ? የሚለውን ነገር ለማጣራት ሞክረን ነበር። በሙከራችንም መሰረት አንዳንድ መረጃዎችን አግኝተናል። የምናቀርብላችሁ ይሆናል። ተመልካቾቻችን አብራችሁን ቆዩ። መልካም ቆይታ። በመግቢያው ላይ ለመናገር እንደሞከርኩት በዘማሪት ዘርፌ ከበደና በቀጠና 2 ሙሉ ወንጌል መካከል የተፈጠረው አለመግባባት ከአዳራሽ ኪራይና ከፕሮግራሙ ቀድሞ ከተያዘለት ፕሮግራም አንጻር የተፈጠረው ክፍተት ሁለቱን የሚደግፉ ሰዎች ጎራ ለይተው እስከ መጋጨት እና በ social media ላይ እስከ መከራከር፣ እስከ መሰዳደብ፣ እስከ መዘላለፍ ደርሰዋል። በአማኞች ዘንድ እንደዚህ አይነት ነገር ሲፈጠር በጣም ያሳዝናል። ምክንያቱም ቤተክርስቲያን የክርስቶስ ናት። ስለዚህ ክርስቲያኖች ደግሞ እርስ በርስ እንዲቀባበሉና እንዲደጋገፉ እንጂ ይህን ያህል ክፍተት ተፈጥሮ ሌሎችንም በሚያሰናክል ክርስቲያኖችንም ደግሞ ሊያጋጭ በሚችል መንገድ መዘላለፍ አልነበረባቸውም። ምንም እንኳን እህት ዘርፌ እንዲህ ወጣ ያለ ነገር ባትናገርም በቤተ ክርስቲያኗ አመራሮች በኩል የተሰጠ ምላሽ አለ። ያ ማለት ቀጥታ ከቀጠና 2 ሙሉ ወንጌል ሳይሆን ከሙሉ ወንጌል ከዋናው ቤተክርስቲያን የኢትዮጵያ ሙሉ ወንጌል አመራሮች የሰጡት መግለጫ አለ። ያም ምንድነው? ቤተክርስቲያን አዳራሽ ማከራየት የለባትም የሚል ነው። ስለዚህ ይህ ነገር መለመድ የለበትም። ከዚህ በኋላም ፕሮግራም ሲዘጋጅ ቤተክርስቲያኗ ገቢ የምታገኝባቸው የራሷ የውስጥ አሰራር አለ እና በዛ መንገድ ገቢ ማግኘት እየተቻለ የተለመደ እና እስከዛሬ ሲኬድበት የነበረ በሌሎች የግል ቸርቾች ላይ ያለውን ልምምድ ነው ወደ ሙሉ ወንጌል የመጣውና ያ ደግሞ ለቤተክርስቲያን ጥሩ አይደለም በሚል አስቁመውታል ማለት ነው። ምክንያታቸው ተገቢ ሊሆን ይችላል። ግን አንዳንዴ እንደዚህ አይነት ነገር ሲፈጠር ክፍተቱን በዚህ መንገድ ከመሙላት ይልቅ ይሄ አንድ የተደረገ ነገር ስለሆነ ነገሩን አድርጎ ግን በውስጥ ከዚህ በኋላ እንደዚህ አይነት ነገር መደረግ የለበትም ብሎ መነጋገር ይቻል ነበር እና ሌላው ሰው በማይገባው ሁኔታ እስከዚህ ድረስ ግጭት ባይፈጠር ጥሩ ነበር ብዬ አስባለሁ። ለማንኛውም ያገኘኋቸውን ሁለት በ social media ላይ ይህንን ሀሳብ በመደገፍ እና በመቃወም የቀረቡ መረጃዎች አሉ። መጀመሪያ የአቶ ይልማን ዘርፌን ደግፎ የጻፈው መልእክት አነብላችኋለሁ። ይድረስ ለቀጠና 2 አጥቢያ የአዲስ አበባ ሙሉ ወንጌል ቤተክርስቲያን አዲስ አበባ። ዘርፌ ከበደ ልትካስ ይገባል። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ፣ ያንን መዳን ተመልክቼ ተከተልኩ ሁሉን ትቼ በሚለው ተወዳጅ ያሬዳዊ ቅላጼ መዝሙሯ በኦርቶዶክስና ጴንጤ እምነት ተከታዮች የምትወደደውና የምትታወቀው እህታችን ዘርፌ ከበደ የመዝሙር አልበሟን ልታስመርቅ የአዳራሽ ኪራይ 20 ሺህ ብር ቀብድ ከፍላ የማስታወቂያ ፖስተር ከተለጠፈ በኋላ ምክንያቱ ባልታወቀ ነገር ፕሮግራሙ ተሰርዟል መባሉ እጅግ ልብ ሰባሪና ምዕመኑንም በቀጠና 2 ቤተክርስቲያን ላይ ወደፊት አመኔታ እንዲያጣ የሚያደርግ የክርስትና አስተምህሮ መመሪያዎችን የጣሰ የማናለብኝነት ድርጊት ነው። ቤተ ክርስቲያኒቱ ወደፊት ሰርግ ተደግሶ ሙሽሪትና ሙሽራ ለቤተ ክርስቲያን የቀለበት ስነ ስርዓት ወደ church እየታደሙ እያለ በ11ኛው ደቂቃ እናዝናለን፣ ሀሳባችን ቀይረናል፣ ልናስተናግዳችሁ አንችልም፣ ሌላ church ፈልጉ ላለማለቷ ምንም ማረጋገጫ የለም። መንፈሳዊ ውጊያ ያለ ነው ቢባልም የቸርቿ ቀደምት ከኢትዮጵያ ሙሉ ወንጌል ጋር በፍርድ ቤት ደረጃ ለረጅም ጊዜ መናቆር በእርቅ ሂደት ቢቋጭም አሁን በዘማሪት ዘርፌ ከበደ ላይ የተፈጸመው አሳዛኝ የ11ኛው ሰዓት ፕሮግራም ስረዛ ለካስ ቸርቿ ድሮም ተቻቻሉ፣ እርስ በርስ ተፋቀሩ የሚለውን የጌታ መመሪያ ጥሳ በዓለማዊ ፍርድ ቤት እስከ መጓተት የደረሰችው ይሄው ስጋዊ እኔነት አለቃት ብሏ እንደሆነ ለመገንዘብ የግድ የቤተ ክርስቲያን ታሪክ ዘጋቢ መሆን አይጠይቅም። ለምዕመኑ ያላችሁ ይበቃችኋል፣ የምንበላውና የምንለብሰው ካለን ይበቃናል የሚል ወንጌል በእሁድ አምልኮ ፕሮግራም ተሰብኮ በነጋታው ሰኞ ጠዋት በበጀት አትነካብኝም ጭቅጭቅና ሙግት ጠበቃ አስከትለው ፍርድ ቤት የሚቆሙትን የቤተ ክርስቲያን መሪዎች ወንጌሉ በምጽአት ቀን ይፈርድባቸዋል እንጂ ሌላማ ምን ይባላል? በመጨረሻም የቀጠና 2 የአዲስ አበባ ሙሉ ወንጌል ቤተ ክርስቲያን ለምን ባለቀ ሰዓት የምረቃው ስነ ስርዓት ዝግጅት እንደሰረዘች ለሕዝብ ግልጽ አድርጋ ዘማሪ ዘርፌ ከበደና በፕሮግራም መሰረዝ የተጎዳው ምዕመን መካስ ይኖርባታል። ኢልሚክስ ነኝ ከአዲስ አበባ። እንግዲህ የአቶ ይልማ መረጃ ይህንን ይመስላል። በሌላ መልኩ ደግሞ ዘማሪት ዘርፌንም ቀጠና 2 ሙሉ ወንጌልንም ተችቶ አቶ ታደለ ነጋሽ የሚባል የጻፈውን አቀርብላችኋለሁ። ቀጠና 2 ሙሉ ወንጌል አጥቢያም ዘማሪት ዘርፌ ከበደም አጥፍተዋል። የመዝሙር ምረቃ ኮንሰርቱ በቀጠና 2 አጥቢያ ከመደረግ ተሰርዟል። ዘማሪ ዘርፌ ከበደ ሌላ መድረክ አመቻችታ ይፋ እስክታደርግ የመዝሙር ምረቃ ኮንሰርቱን ላልተወሰነ ጊዜ አራዝመዋለች። ከዘማሪቷ ዝማሬዎች ጋር ምንም ችግር የለበትም። እንኳን እዚህ መታ ይቅርና እዛም እያለች ከዝማሬዎቿ መርጠን እንሰማ ነበር። ዛሬም ጸድቅ ያለው በኢየሱስ በማመን የሚለው መዝሙሯ በእኔ እይታ ምርጥ መልእክት ያዘለ ነው። ችግሩ ያለው ዘማሪዋ የወንጌላዊቷን ቤተክርስቲያን መድረክ በገንዘብ መከራየቷና ቤተክርስቲያኒቱም መድረኳን በገንዘብ ማከራየቷ ነው። የጸሎትን ቤት ለንግድ የተከራየውም ሆነ ያከራየው አካል ታሪካዊ ጥፋት አጥፍተዋል። ጉዳዩ አገልግሎትና አምልኮ ከሆነ የገንዘብ ውሉ ለምን አስፈለገ? አንጋፋዋ የኢትዮጵያ ሙሉ ወንጌል ቤተክርስቲያን የምትታወቀው በወንጌላዊነቷ ነው። ይህን ለዓመታት ተጠብቆ የቆየን መልካም ገጽታ የሚያጠለሽ የጸሎት ቤትን እንደ ቲያትር ቤት የመቁጠር ውድቀት ጠላት የዘራውን ዘር አሽሞንሙኖ በመቀበል የመጣ ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አጥቢያዎችን የመጠበቅ፣ ሲሳሳቱ ፈጥኖ የማረም ተግባሩን ንቁ ሆኖ በመከወኑ የቀጠና 2 አጥቢያ ከታሪካዊ ስህተት ለጥቂት ተርፋለች። ለቀጣይ ጉዞዎች የጥንቃቄ ደወል በመሆኑ ማባበያ ይዘው ከሚመጡ ተልእኮዎች ራሳቸውን ይጠብቃሉ የሚል እምነት አለን። ለኢትዮጵያ ሙሉ ወንጌል ዋና ፕሬዝዳንት ፓስተር ላከው በሪሶና አብሯቸው ለሚሰሩ የጽህፈት ቤቱ አገልጋዮች እና ለቦርዱ አክብሮታችን የላቀ ነው። እንግዲህ የወንድማችን የአቶ ታደለ መረጃም ይህንን ይመስላል። ተመልካቾቻችን እንግዲህ እናንተ ከሁለቱ መልእክት ተነስታችሁ የራሳችሁን እይታ እንደምትይዙ ተስፋ እናደርጋለን። የዚህ ፕሮግራም አዘጋጅ ዋና ዓላማ ግን በእንደዚህ አይነት ችግሮች ምክንያት ምዕመናን እንዳይሰናከሉ ትክክለኛውን መረጃ አጥርቶ ለማቅረብ ያህል ነው። እህታችን ዘማሪት ዘርፌ ከኦርቶዶክስ ወደ ፕሮቴስታንት እምነት ስትመጣ አንዳንድ ችግሮች እንደገጠሟት ይታወቃል። መጀመሪያ አባሉና በገባችበት church እሷ እንደ ድሮ የኦርቶዶክስ ቤተክርስቲያን መስሏት ከዚህ ከምታገለግልበት church ውጪ ሌላ ቦታ ሄዳ በምታገለግልበት ሰዓት አባሉና የገባችበት church እንዳገዳት ይታወቃል።
ለምን ማስፈቀድ ነበረብሽ ሊሆን ይችላል። ወይም ደግሞ ከኛ church ውጭ ሌላ ቦታ ሄደሽ አታገለግይም በሚል ሊሆን ይችላል። በእርግጥ ስርዓትና ደንብ የትኛውም church ላይ ይኖራል። ግን እንደዚህ ከሌላ እምነት የሚመጡ ሰዎች ላይ ጥንቃቄ ማድረግ አለብን። ማለት ምንም ቢሆን ደግሞ አንዲት ቤተክርስቲያን ነው ያለችው። አጥቢያዎች ራሳቸውን ችለው እኔ ብቻ ነኝ ቤተክርስቲያን የሚል አይነት አመለካከት መያዝ የለባቸውም። ሁላችንም በክርስቶስ ኢየሱስ ወንድምና እህት እንደመሆናችን ሌላም አጥቢያ ሄዳ ብታገለግል የምታገለግለው ክርስቶስንና በአካል ውስጥ ያለውን የክርስቶስ ብልት የሆነው ምእመን ነው። ባለችበትም ቤተክርስቲያን ብታገለግል እንደዚሁ ነው። ግን ያው መታዘዝ ሊኖርባት ይችላል። ስርዓትና ደንቡን መከታተል ሊኖርባት ይችላል። ግን በፍቅር እና በእውነት ማድረግ እየተቻለ ደረቅ እውነት ብቻ መያዝ አንዳንዴ ለእንደዚህ አይነት አለመግባባት ይዳርጋልና ብዙ ጊዜ ፕሮቴስታንት ላይ ያለው ነገር ከኦርቶዶክስ ላይ የሚመጡ ሰዎች ግራ የሚያጋባበት ሁኔታ አለ። በተቻለ መጠን የመቀባበል፣ አዳዲስ ሰዎችን የመሸከም ልምዱ ቢኖረን እና ሌሎች ደግሞ እንደዚህ አይነት ነገሮችን ሰምተው ባይሰናከሉ፣ ለጠላትም የሚመች ነገር ባንፈጥር ጥሩ ነው ብዬ አስባለሁ። እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በቀጣይ በሌላ መረጃ እንመጣለን። ስላዳመጣችሁና ስለተመለከታችሁ እናመሰግናለን። መልካም ቆይታ።